ዛሬ የምገኘው ኮልፌ አጠና ተራ በሚባለው አካባቢ ነው። ዛሬ እንግዲህ ስለ ትህትናና ራስን ዝቅ ስለማድረግ ወደ እናንተ የምናደርሰው አንድ ፕሮግራም ይኖረናል። እንደምትመለከቷቸው እንግዲህ የሕክምና ባለሙያዎች በጎ ፈቃደኛ የሆኑ በራስ ተነሳሽነት በአካባቢ ያሉትን አረጋውያን ለማገዝ ዛሬ የእረፍት ቀናቸውን ሰውተው እዚህ ተገኝተዋል። እንግዲህ እንደምታውቁት በዛሬው ጊዜ ራስን ዝቅ ማድረግ፣ ትህትና፣ በጎነት ብርቅ በሆነበት ጊዜ እነዚህ ልጆች፣ እነዚህ የሕክምና ባለሙያዎች የሚሰሯቸውን ስራዎች ወደ እናንተ ይዘን እንቀርባለን። መልካም ጊዜ።
አዎ፣ እየተነፈስኩ በቃ እያመመኝ ያው እረፍት።
መጀመሪያ እንተዋወቅ፣ ስምህን እንዲሁም ደግሞ ዛሬ ያገናኘንን ድርጅት የመሰረታችሁት እንዴትና መቼ ነበር ከሚለውን ጀምር።
እሺ፣ ስሜ ዳዊት መለሰ ይባላል። ተስፋ ማህበራዊና ልማት አቀፍ ማህበር በ1993 ነው የተመሰረተው እዚህ ኮልፌ ላይ። በ1994 ከበጎ አድራጎት ድርጅቶች ባለስልጣን ፍቃድ አግኝተን ነው ስራ የጀመርነው። ዋናው የተቋቋምንበት ምክንያት እዚህ ኮልፌ ላይ ወይ ደግሞ እኛም ተወልደን ያደግንበት ቦታ ላይ አረጋውያኖች ትላንት እኛን ያሳደጉ የነበሩት፣ ሀገር ሲያቀኑ የነበሩ አረጋውያኖች ልጆቻቸው በሞት ተለይተዋቸው እነሱም በጉልበት ስራ ነበር የሚሰሩት። እሱን አጥተው ጉልበታቸው ሲያንስ ወደ ልመና ወደ ጎዳና እየወጡ ትላንትና የመሰረቱት እድር እኛ መተን ዋጋው ጨምረንባቸው ስላልከፈሉ እየሰረዝን ሲሞቱ በልመና ሲቀበሩ ስናይ ምን እየሰራን ያለ ነው፣ እስቲ አንድ ነገር ብንሰራ በሚል እዚሁ ኮልፌ አካባቢ ያለን ሰዎች እድሮችን ይዘን ነው የተነሳ ነው። እድሮችን ይዘን ተነሳና ሶስት እድርን መሰረት አድርገን ያን ዋናው እነዚህ ሰዎች የተገፉት ከእድር ነው፣ ከመሰረቱት እድር ነው እና መቀበሪያም እስኪያጡ ድረስ የደረሰበት ሁኔታ ስለነበር እድሮችን ያዝንና እነሱ ከዚህ ከቀብር ባሻገር የሚለውን አመለካከት እንዲለውጡ ለማድረግ እነሱን ይዘን ነው እንግዲህ የጀመርነው። በአረጋውያን ላይ ነው የጀመርነው። ትላንት እዚህ ብዙ ያሳደጉ በተለይ እኔንም አብሮኝ ያሉ ሰዎችን ያሳደጉ እናቶች እና አባቶች ናቸው። ስለዚህ እነሱን ይዘን ጀመርን። እነሱን እንስራ ብለን ወደ ውስጥ ገብተን የአረጋውያኖች ሁኔታ ስናይ በጣም በጣም አስደንጋጭ፣ መፈጠርን የሚያስጠላ አይነት ሁኔታዎችን አየን። ጭራሽ እንደዛ ሆኖ እነሱ እንደዛ እየኖሩ ጭራሽ የልጅ ልጅ ያሳድጋሉ። የልጅ ልጅ ማሳደግ ስለሆነ እነሱን ጫና ለመቀነስ ህጻናቶችን መያዝ አለብንና ህጻናቶችን ደግሞ ጀመርን። ይሄን እያደረግን እያለ ጭራሽ ወደ ውስጥ ስንገባ 1993 ማለት በኢትዮጵያ ውስጥ የኤችአይቪ ስርጭቱ በጣም high የደረሰበት ቦታ ነበር። ኮልፌ ደግሞ ለዚህ ተጋላጭ ነበር። ለምንድን ነው ተጋላጭ የሆነው? Military ሰፈር ነው። የፖሊስ ካምፕ አለ፣ ታጠቅ ጦር ሰፈር፣ የጦር ሰራዊት ካምፕ አለ እዚህ አሁን አሸዋ ሜዳ የተባለው ቦታ። ስለዚህ ለውትድርናው ወጣቱን ከመማር ይልቅ ወደ ስራ ከመግባት ይልቅ ወደ ውትድርና ነው የሚገባው። ስለዚህ ወደ ጦር ሜዳ ያለው ልጆች እዛ አለቁ። እዚህ ደግሞ ሴተኛ አዳሪውን በስፋት ይህን የምታዩት ቀለበት መንገድ ላይ ሴተኛ አዳሪ በጣም ብዛት ነበራቸው። ስለዚህ ትውልዱም አለቀ። እነዚህ ሰዎች አልጋ ላይ የልጅ ልጆቻቸውን ያስታምማሉ፣ ከቫይረሱ ጋር ሆነው የልጅ ልጅ ያሳድጋሉ። እነሱም ከእድር ተሰርዘዋል። ስለዚህ ይሄን ለማድረግ ይሄን ጫና ለመፍጠር ብለን እዚህም እዚህም ስንል ጀመርነው። በ1994 ፍቃድ ካወጣን በኋላ እድሮችን አስተባብረን ገንዘብ ሰብስበን 70 አረጋውያኖች እና 30 ወላጅ ያጡ ህጻናትን በመደገፍ ነው ስራ የጀመርነው።
ሙላቱ ደግፌ ይባላለሁ። በወረዳ 4 ነዋሪ ነኝ። እንግዲህ ማንኛውም ነገር ሕክምናም ሆነ ምግብ፣ አልባሳት ከዚህ ድርጅት ነው የምረዳው። ከ4 ዓመት ወዲህ ጀምሬ እየረዱኝ ነው። እርዳታውን ብቻ ሳይሆን በማንኛውም ነገር በሞራልም በምኑም በሁሉ ነገር ለእኔ ብቻ ሳይሆን የተለያዩ አረጋውያን እና ደካሞች ይሄ ድርጅት በከፍተኛ ደረጃ እንደሚረዳን ነው።
እንግዲህ አንዳንድ አረጋውያንን እንዳነጋገር ነው የምታግዟቸው ነገሮች ብዙ ነው። አልባሳትንም፣ ምግብንም፣ የቤት ቁሳቁስ አይነት ነገር እንደምታግዙም ሰምተናል። ዛሬ ግን ያገናኘን እነዚህ የሕክምና ተማሪዎችን የሕክምና ባለሙያዎችን ሰብስባችሁ የጤና አገልግሎት የምትሰጡበት ቀን ላይ ነው እና ይህንስ እንዴት ጀመራችሁት? ይህንስ በማድረጋችሁ የትኛውን የአረጋውያንን ችግር ነው እየቀረፋችሁ ያላችሁት?
ያው እንዳልሽው በርካታ የበጎ አድራጎት ስራዎችን ነው የምንሰራው። እንግዲህ አንዱ ስትየው አንዱ፣ አንዱ ስትየው አንዱ፣ ከሰራሽ አይቀር ጠልቀሽ መግባት አለብን። እና በነገራችን ላይ አዲስ አበባ ኮልፌ የተመሰረተው ተስፋ ማህበራዊ ልማት አቀፍ ማህበር በአማራ ክልል በአንድ ከተማና ሶስት ወረዳዎች ላይ ይሰራል። በኦሮሚያ ክልል ከቡራዩ ጀምሮ ቡራዩ ደኖ የሚባል ቦታ አለ፣ 250 ኪሎ ሜትር፣ እዛም ድረስ ገብተን office ቅርንጫፍ ጽሕፈት ቤት ከፍተን እየሰራ ነው፣ ሰፍተናል ነው። ስለዚህ የዚህ በምንሰራቸው የተለያዩ ስራ አንዱ የድርጅታችን መሪ ቃል አንድም አረጋዊ አንድም ሕፃን ወደ ጎዳና እንዳይወጣ የበኩላችን ኃላፊነት እንወጣ ነው። የድርጅታችን መሪ ቃል ነው። መከላከል ነው። ልመናን ያስተማርነው እኛ ነን። የጸደቅን መስሎን 1 ብር 10 ሳንቲም እየሰጠን ሰውን ወደ ልመና ገፍተነዋልና እሱን ለመከላከል ብናደርጋቸው የምግብ ሊሰሩ የማይችሉ ምንም ሊያደርጉ የማይችሉትን ወርሃዊ ቀለብ አለ፣ ወርሃዊ ምግብ እንሰጣለን። አልባሳት፣ የሕክምናውን እነዚህና በዓላትን አብሮ ከአረጋውያን ጋር የማሳለፍ ትልቁ ስራችን እሱ ነው። የእነሱ ስነ ልቦናቸው ተጎድቷል። እሱን የማድረግ ስራ እንሰራለን። የዚህ የሕክምና ጉዳዩንም የጀመርነው እነዚህ አረጋውያኖቻችን እንሄዳለን። 100 በጎ ፈቃደኛ ሴቶች አሉ። እነሱ በየቤቱ ይሄዱ እንዲንከባከቧቸው ለእነሱ ስልጠና ሰጥተን አሰማርተናል። እና የሄድን እያለ የጤና ጉዳይ ነው ያለው። ልብ ብላችሁ ላታስተውሉ ትላላችሁ። የድሮ ጤና ጣቢያዎች በስተቀረ በአሁኑ ሰዓት እየተገነቡ ያሉ የጤና ጣቢያዎች ለአረጋውያን አይደለም ለእኛ ምቹ አይደሉም። ከመንገድ የወጡ ናቸው ለትራንስፖርት። ስለዚህ አረጋውያኖች ሕክምና ቦታ ላይ መሄድ አይችሉም። ስለዚህ ምን እናድርግ በሚለው ነገር ላይ ስንነሳ እነዚህ በጎ ፈቃደኛ እየመጡ ድርጅታችን የሚደግፉ ሰዎች በዚህ ሙያ ላይ ያሉትን አናገርናቸው። እነሱ ደግሞ ቀስ እያሉ ሌሎች ተማሪዎችንም ስራ ላይ ያሉትን ማምጣት ተጀመረ። በዛ መሀል ላይ ከቅዱስ ጳውሎስ ሆስፒታል ጋር ጊቭ ኢትዮጵያ ጋር ተገናኘን። ከዛ በኋላ እነዚህ event ኦችን በጊቭ ኢትዮጵያ በኩል እየተቀናጀልን በርካታ ሕክምናዎች እናካሄድ። በተለይ የአይን ሕክምና በጣም በርካታ እዚህ አልገጠማችሁ ይሆናል እንጂ አይናቸው ብርሃን የተመለሱ በርካታ አረጋውያኖች አሉ። የዚህ የኩላሊት፣ የጥርስ፣ የዛሬም እንዳያችሁት የጥርስ ሕክምና ነበረ። የተለያዩ ሕክምናዎች የሚካሄዱበት ነገር አለ። በወጣቶቹና ደግሞ በየ15 ቀኑ ከ2 ዓመት በፊት ጀምሮ ነው ቀስ በቀስ እየተቀጣጠለ መጥቶ በየ15 ቀኑ መደበኛ ሕክምና ነው። እነዛ ጤና ጣቢያ የማይሄዱት የማይታከሙ የነበሩ አረጋውያኖች ተስፋ ነውና ተስፋ ጋር ለመምጣት ችግር የለባቸውም። ያው በርካታ አረጋውያኖች ናቸው በየ15 ቀኑ የሚመጡት። ደማቸው፣ ስኳራቸው ይለካል፣ check ይደረጋሉ። Refer ካስፈለገ ከጳውሎስ ጋር ግንኙነት አለን፣ ወደዛ እንልካቸዋለን። ብቻ በአቅራቢያቸው ባሉ የማድረግ ነው። የመድኃኒቶቹን የመስጠት ነው። በነገራችን ላይ በጣም ደስ የሚለው ስኳር ያለበት ሰው ወይ ደም ግፊት ያለበት ሰው ከራሱ ከገዛው ላይ ለአረጋውያኖች ብሎ ያመጣልሻል። ከራሱ ላይ ቀንሶ መድኃኒቶችን እየሰጠን ያለንበት ሁኔታ አለ። በእንደዚህ አይነት ሁኔታ እንደቀልድ የተጀመረው ግን ለእኛ በጣም በጣም የሚያረካ ነገር እያየን ያለ ነው ያ ነው።
በጣም ብዙ ስፍራዎች እንሄዳለን። ሐኪሞች አሉ፣ ተማሪዎች አሉ፣ ነርሶች፣ ብዙ የጤና ባለሙያዎች፣ ዘርፈ ብዙ የሆኑ የጤና ባለሙያ ቡድን አለ። እነሱን ፕሮግራም በማውጣት እነሱ በተለያየ ጊዜ በሚቀርባቸው ሰፈር ሊሆን ይችላል፣ off በሚሆኑበት ሰዓት ሊሆን ይችላል፣ እየመጡ ይሄንን አገልግሎት ይሰጣሉ።
አዎ እንግዲህ ክትትሌ ረዘም ያለ ነው። ስኳር ህመምተኛ ከ40 ዓመት በላይ ነኝ። ጳውሎስ ሆስፒታል ነው የምከታተለው። እንግዲህ በየ15ቱ ቀን ደግሞ እዚህ ተስፋ ድርጅት ነው ስኳርና ግፊት የምከታተለው።
የምንገናኝበት በ social media ነው። አሁን ለጊዜ ያዝነው በቴሌግራም ነው የምንገናኘው። Group ውስጥ ከ200 ምናምን በላይ volunteer ኦች አሉ። So በየጊዜው እየተከፋፈልን ዛሬ የመጡት ከ15 ቀን በኋላ shift እያደረጉ ነው የመጡት። So እዛ group ውስጥ ከትንሹ ከተማሪ እስከ ትልቅ specialize ካደረገ ዶክተር ድረስ አለ። እና so ለምሳሌ እንደዚህ አይነት event ኦች ካሉ፣ የጥርስ ሕክምና ካለ ከዛ group ላይ መምጣት የፈለጉ ካሉ እንዲመጡ እናረጋቸውና እንዲሳተፉ እናረጋቸዋለን። ቋሚ ደግሞ አሉ። አንድ ወደ 15 ሲሆኑ ቋሚ volunteer ኦች አሉ። ዛሬ ያያችኋቸው volunteer ኦች ነርሶች ናቸው። ሁሌ ቋሚ እየመጡ የአረጋውያን ጤና ይከታተላሉ።
እንግዲህ እነዚህ አረጋውያን በቋሚነት በየሆስፒታሎች ክትትል ያላቸው ናቸው ወይንስ እናንተ just community ውን በመጋበዝ የምታደርጉት ነው? ወደ community የምትመጡበት እና አረጋውያኑን በዚህ መልክ ለማግኘት የፈለጋችሁበት ዋነኛ ምክንያት ምንድን ነው?
ዋነኛው ምክንያት ተስፋ ራሱ የተመሰረተው አረጋውያን ላይ እና ሴቶች ላይ focus አድርጎ የተነሳው እና መጀመሪያ ጊዜ የመጣው ቀን ዴቭ ያማከረኝ ነገር እንደዛ ነው። አረጋውያኖች ጤና ችግራቸው በጣም ብዙ ነው እና በዚህ በዚህ መንገድ ብትረዷቸው ጥሩ ነበር አለ። ከዛ ከ10 volunteer ኦች በየ15 ቀኑ ነበር የመጡት። ከዛ በተለያየ ምክንያት ቆሞ ነበረ። እኛ ከዛ በኋላ ቀጠልነው። ግን ስንቀጥለው የአረጋውያኖቹ እየጨመረ መጣ በየጊዜው። መጀመሪያ 20 የነበሩ 30፣ 40 እያለ ዛሬ እንደምታዩት ከ80 ድረስ ይደርሳሉ። ከዛ ግን አብዛኛዎቹ ወይ ስኳር አለባቸው፣ ወይ ግፊት አለባቸው፣ ወይ ተጓዳኝ የሆነ ህመም ይኖርባቸዋል። እነሱ ጤና ጣቢያ link እናደርጋቸዋለን ወይም እናገናኛቸዋለን። ከሆነ ደግሞ ወይ ራስ ደስታ ወይ ጳውሎስ ካላቸው ክትትል ከእነሱ ጋር ቶሎ እንዲረዱ እየጻፍንላቸው ከዚህ እንዲረዱ እናደርጋቸዋለን።
ከስራ አስፈጻሚው ጀምሮ ወጣቶች እዚህ መጥተው ራሳቸውን ዝቅ አድርገው እኛን እየጦሩን ነው። በጣም እየረዱን ነው፣ እየጦሩን ነው። የተከፋውን እያስደሰቱ፣ ላጣው ሁሉ ያላቸውን እያደረጉልን፣ ተስፋ እየሰጡን እየኖርን ነው ያለ ነው። በእውነትም መንፈሳችንን አድሰው ነው። መቼ 15 ቀንም በመጣ ቁጥር መቼ እቺ ቀን ደርሶ ተገናኝተን እነዚህን ሰዎች አይናቸውን እናያለን። መቼ ወሩ መጥቶ እነዚህ የሚረዱን ወጣቶች መጥቶ መቼ አይናቸውን እንይ የሚል ተስፋ ነው ያደረም እና ሁሉ ሰው የዚህ እነሱን አርአያ ቢመለከት አንድም አረጋዊ ሜዳ ላይ አይወድቅም፣ አንድም አረጋዊ ለሌላ ችግር አይዳረግም። የእነሱን ምሳሌ ቢከተል ማለት ነው።
ተነቃነቀች እኮ።
ዛሬ የመጣነው ለአረጋውያኑ እዚህ ተስፋ Development Association ለሚገኙት ለአረጋውያኑ ነፃ የሆነ የጥርስ screening፣ free የሆነ screening ለመስጠት እና ያለባቸውን problem አይተን ደግሞ treatment ለመስጠት እና በዛውም ደግሞ የአፍ ጤና አጠባበቃቸውንም ደግሞ በዛው እንዲቀጥሉ oral health instruction ም ለመስጠት ነው የመጣነው እዚህ።
ዛሬ ባደረግሽው ምርመራ አረጋውያኑ ምን ምን ችግሮች ኖረውባቸው አገኘሽ?
አብዛኞቹ ያጋጠማቸው ችግር የአፋቸውን የጤና ጥርሳቸውን በደንብ የማጽዳት ችግር ነበረባቸው እና በእነሱ ችግሮች የተነሳ ቆሻሻ፣ calculus፣ plaque ምናምን በጣም deposition ነበረባቸው እና አብዛኞቹ extraction ጥርሳቸው እንዲነቀል እና refer የሚያስፈልጋቸውን ወይም ደግሞ እጥበት የሚያስፈልጋቸውን ደግሞ ወደ ጳውሎስ ምናምን refer ጽፈንላቸው ልከናቸዋል።
አዎ፣ ይሄ ያው እንደ ሀገር አቀፍ በክረምት ክረምት ላይ ያው በጤና ሚኒስቴር ተነሳሽነት የሚካሄድ የነፃ ሕክምና ፕሮግራም አለ እና ከዛ ጎን ለጎን ግን ክረምት ብቻ ሳይሆን ለምን በጋውንም ለምን አንቀጥልም በሚል ያው የጳውሎስ ሆስፒታል ከ4 ከ5 ዓመት በፊት የጀመረው ፕሮግራም ነው። ይህንንም አስቀጥለን በደንብ እየሰራን እንገኛለን። ሌሎችም ሆስፒታሎችም ተነሳሽነታቸው በጣም ጥሩ ነው፣ ደስ ይላል። አብረውን እየሰሩ ይገኛሉ እነሱ።
እንግዲህ አሁን በተለይ በአሁኑ ጊዜ በጣም አብዛኛው ሰው እንኳን ለሌላው ለመትረፍ ለራሱ ጊዜ የለውም። ሆስፒታል ውስጥ ካለው ስራ በተጨማሪ ምናልባት የግል ስራ ላይ ነው ብዙ ጊዜ ሐኪሞችን የምናገኘው እንጂ ሙያቸውን በነፃ የሚሰጡ አገልጋዮችን ማግኘት ትንሽ ከበድ ይላል። ስለዚህ ከዛ አንጻር ስለማገልገል፣ ስለ በጎ ፈቃድ፣ ማህበረሰብ ጋር ሄዶ ማህበረሰብን ስለማገልገል ለእኔና ለሚመለከቱ ተመልካቾች ምን ነገር መናገር ትፈልጋለህ?
ስለ በጎ ፈቃደኝነት፣ ያው በጎ ፈቃደኝነት ያው ከውስጥ ነው የሚመጣው፣ በማንም አስገዳጅነት አይደለም። ስለዚህ የተለመደም አይደለም፣ እኛ እንደ ባህላችን አድርገንም አንቆጥረውም። ስለዚህ ዋናው ዓላማውም በጎ ፈቃደኝነትን ሁሉም በስራው ዘርፍ ባለበት የስራ ሙያ በበጎ ፈቃድ ነገሮችን ለማህበረሰቡ ለሚኖርበት አካባቢ ቢያደርግ ብዙ ችግሮችን አብረን በጋራ እንቀርፋለን የሚል ሀሳብ አለኝ።
እነሱን ማመስገን የምችለው ለሚያደርጉት አስተዋጽኦ እጅግ በጣም አመሰግናቸዋለሁኝ። ለሌላ አርአያ፣ ለሌላ ማስተማሪያ የሚሆኑ ሰዎች ናቸው። ጥሩ አርአያ፣ ጥሩ እንትን ህልም ያላቸው ሰዎች ናቸው። ለወደፊት ብዙ ነገር ማድረግ የሚችሉ አስተሳሰብ ያላቸው ወጣቶች ናቸው። እነዚህ ወጣት የሀገር አለኝታ ናቸው። ለእኛም ተስፋ የሚሆኑ ናቸው። ተስፋችን ያለመለሙ ናቸው። ስለዚህ ይሄ እርዳታቸው፣ ይሄ ስጦታቸው እንዳይለይ ከፍ ያለ እንደውም እያሰፉ እንዲሄዱ ነው እኔ ምኞቴን ገልጸው፣ እድሜና ጤና እንዲሰጣቸውም እመኛለሁ።
እንግዲህ የመገናኛ ብዙኃን አጋጣሚዎች በሚገኙበት ጊዜ እናንተ ለሚመለከተው አካል ምን ማስተላለፍ ትፈልጋላችሁ? ማን ምን ማድረግ አለበት? ማንስ እንዲያግዛችሁ ትፈልጋላችሁ? በሚለው የዛሬውን ነገር እናበቃለን። ያው ሰፊ ስለሆነ ብዬ ነው።
ያው በዚህ የስራችን ቅድም እንዳልኩት አንዳንዴ የዚህ አይነት ስራ ዝም ብለሽ አስበሽው ብቻ ወይ እሰራለሁ ብለሽ መተሽ የምትሰሪው ስራ አይደለም። ከላይ መታደል ይፈልጋል ብዬ አስባለሁ። ከባድ ነው ስራው፣ ከባድ ነው። ግን ጽናት የሚሰጥሽ አንድ አምላክ አለ። እሱ ነው ወደዚህ የመራን። ስለዚህ challenge ኦች አሉብን። ያያችሁት ነው፣ ግቢውን የሚመች አይደለም። በርካታ ህልም አለን። ህልሙ እንዲህ አይደለም፣ ለሀገር የሚጠቅም ህልም ነው። ባለ አራት ፎቅ ፕላን አለን። በቃ ያለን የቦታ ጥያቄ የለንም። ያለችበትን ቦታ ላይ ያችን ህንፃ ብንሰራው library ያለው፣ አረጋውያኖች የሚውሉበት አለ። ከዚህ የዘመኑን ችግር የሚቀርፍ፣ ከአረጋውያንና ወጣቱ የሚገናኝበት የትውልድ ቅብብሎሽ የሚል ፕላን አለን። ይሄ ማለት አረጋዊ ልምዱን ስለ ሀገር ፍቅር እንደዚህ ግብረ ገብነቱንም ዛሬ የጠፋው እሱን የሚያስተምረው ፕሮግራም አለን። እዚሁ ላሉ ልምዳቸውን ይሰጣሉ። እንደዚህ አይነት አድርገን የያዝናቸው ዳቦ ቤት አለው፣ ግን ቦታው ሊፈቀድ አልቻለም። እንዳያችሁት ነው። ዛሬም ስትመጡ ተንጠልጥሏል ዝናቡ፣ ሁሌ እንደተሳቀቅን እና አሁንም ማህበረሰቡ ከምንችለው በላይ እየደገፈን ነው። በጣም በነገራችን ላይ የኢትዮጵያ ሕዝብ እንደዚህ እንደምታውቁት አሁን ሚዲያው ላይ አዲስ የመጣብን ጣጣ እሱ አይደለም። የኢትዮጵያ ሕዝብ ወይ ብዙ ሰው አያውቃችሁ። በተለይ ወጣቱ ከልብ ከልብ ነው የማደንቀው፣ ቀና ነው። ማንም ያንኳኳሁት በር ይከፈትልኛል። ለምሳሌ አዲስ ዓመትን ማነው ፋሲካን 200 ሰው ለምግብ ማጋራት ዛሬ ኪስ ውስጥ ስንት አለ ብትይ የለኝም። እንደሚሳካ ግን አውቀዋለሁ። ደጋግ ሰዎች ያደርጉልሻል። ስለዚህ አሁንም ያለን ችግር የዚህ የግቢ ጉዳይ ነው። ግቢ ውስጥ በጣም በርካታ ነዋሪ አለ። ከነዋሪ ነጥሉንና ስጡን ተቋም ነው። እነዚህ አረጋውያኖች ክብር ይገባቸዋል። ተከብረው ነው መብላት ያለባቸው፣ ተከብረው ነው መታከም ያለባቸው። ግን እንደምታዩት ተከብረው ሳይሆን እንደኔ ቢጤ እየታዩ ነው። ይህችን ሀገር ግን ካቀኑ ሰዎች እዚህ ውስጥ እያንዳንዳቸውን ብትጠይቂያቸው ለዚች ሀገር ምን እንደሰሩ ታዩ ነበር። ግን አክባሪ አካል አሁንም የመንግስት የሚመለከተው አካል ሌላ ቦታ አንፈልግም፣ ያለችን ቦታ ከልለው ሰጥተውን ገንብተነው ለአረጋውያኖችም ምቹ አድርገን ለትውልድም ታሪክ ጽፈን ትውልድን ቀርጸንበት የተሻለ ስራ ሁሌ እየለመንሽ በነገራችን ላይ ከአራቱ ፎቅ ሁለቱ እንትን ገቢ ማስገኛ እናደርገዋለን ብለን ፕላን ያደረግነው ነው። ያው ኮልፌ ገቢ ማስገኛ ቦታ ነው፣ ችግር አይኖርም ነበር። ግን ያን ነገር የሚተባበረን ክፍለ ከተማውም ወረዳውም ክልሉም ይሄን ነገር ቢያደርገን የበለጠ እንድንሰራ ይሄን ልነግርሽ እንጂ ማርቆስ ላይ አዲስ አበባ ማርቆስ አማራ ክልል ማርቆስ ላይ አንድ ግለሰብ አንድ እናት 500 ካሬ ሜትር ከነቤቱ ሰጥተውናል በነፃ። ቡራዩ ላይ ቢሮ በነፃ ተሰጥቶናል። ትልቅ መጋዘን የሰራንበት የገቢ ማስገኛ አለ ተሰጥቶናል። ደኖ የሚባለው የ250 ኪሎ ሜትር ገጠር ላይ ትልቅ መሬት ተሰጥቶን መጋዘን ሰርተን ቢሮ ሰርተናል። እዚህ ትልቁ የተመሰረትንበት የተነሳንበት ቦታ ላይ ግን ይሄን እያገኘን አይደለም፣ ትብብር እያገኘን አይደለም። የሚመለከተው ይሄን የሰማ አካል ለማንም አይደለም የምንሰራው፣ ለእነዚህ ለሀገር ባለውለታ ለሆኑ ሰዎች፣ ትላንትና ወላጆቻቸውን በተለያየ ምክንያት ያጡ ህፃናትን እናሳድግበት፣ ሴቶች ከድህነት ይውጡ። በነገራችን ላይ በጣም ከፍተኛ ስራ እንሰራለን በሴቶች ላይ። Saving and credit association አለን under ተስፋ የሆነ እድር ዋስ ሆናቸው ገንዘብ እንሰጣቸዋለን። በእድር ዋስትና ገንዘብ ሰጥተን ሰርተው ዛሬ ባለሀብት የሆኑ እናቶች አሉ፣ የህፃናት አሳዳጊዎች፣ እነዚህ single mom የምንላቸው እነሱ ላይ ሰርተን ድህነትን መቅረፍ ነው። ያለ ማድረግ ምቹ ቦታ ስጡ። ለዚህ ትውልድ መልካም ነገር ሰርተን ትውልዱም ጥሩ ቀርጸው እነዚህም ተከብረው የእነሱ ምርቃት ጠብ አትልም። By the way አረጋዊን ሲያዝን ነው ሀገር የምታዝነው። ሲከፉ ነው ሀገር እየተከፋች ያለችው።
አልገባን። ሲደሰቱ ስታይ እንዴት ደስ ብሎሽ እንደምትወጪ ታየዋለሽ። ስለዚህ ይህ ቦታ ላይ ሁሉም የሚመለከተው አካል ትኩረት ሰጥቶን ቦታውን ምን ሌላ የለም ያለንበትን ቦታ ትንሽ ከነዋሪ ከለል አድርጎልን ሰጥቶን ቢሆን አንድ ቦታውን አስተካክለ ነው በደጋግ ኢትዮጵያውያኖች ማስተካከል እንችላለን። ያን አስተካክለ ነው ለአረጋውያኖች ምቹ ቦታ ፈጥረንላቸው ህፃናቶች መጥተው ተማሪዎች መጥተው library ላይ ተጠቅመው ለራሳቸው ለሀገር የሚሆን ትውልድን መፍጠር ነው የምንፈልገው እና የሚመለከተው አካል ይሄን የሚያዳምጥ አካል ይህን ትኩረት ሰጥቶት ተስፋ ማህበራዊ ልማት አቀፍ ባለፉት 23 ዓመታት በትግል በጫናም እየሰራ ነው። አሁንም አንቆምም። ፈጣሪ እስካላስቆመን ድረስ ተመቸን አልተመቸን የለም፣ የተነሳ ነው ምቾት ፍለጋ ስላልሆነ። ስለዚህ ይህን የተመለከተ አካል ሁሉ ከጎናችን እንዲሆን በዚሁ አጋጣሚ እጠይቃለሁ። አመሰግናለሁ።
በጣም ነው አመሰግነው ዳዊት። እንግዲህ ያው ላለፉት 23 ዓመታት ታግላችኋል። ስለዚህ እንግዲህ ይህን የሚመለከት አካል እየሰራችሁ ያላችሁትን ነገር ከግምት በማስገባት የጠየቃችሁትን ነገር ይሰጣችኋል ብዬ ተስፋ አደርጋለሁ። እንግዲህ ይህን የምትመለከቱ ተመልካቾች እኛ መተን ግቢውን አይተነዋል። በሰዎች መካከል በግቢ መካከል ነው የትልቅ ስራ የሚሰራው። ስለዚህ አረጋውያንን በማክበር የበኩላችንን መወጣት ኃላፊነታችን ነው ብዬ እኔ ማስታወስ እወዳለሁ። በጣም አመሰግናለሁ።
አመሰግናለሁ። ሌላም ጊዜ ባላችሁ እግዚአብሔር በሰጣችሁ ጸጋ፣ እናንተ አይደላችሁም ይሄን ጸጋ ሙያውን ያመጣችሁት፣ የሰጣችሁ እሱ ነው። እሱን ደግሞ እንዲህ በመልካም ነገር ላይ እየዘራችሁ መልካም የምትሰሩበት እንዲያደርግላችሁ በዚህ አጋጣሚ እየገለጽኩ ድርጅታችን ያዘጋጅላችሁን ሰርቲፊኬት እንድትቀበሉኝ በአክብሮት እጠይቃለሁ። ህሌኒ ወንደሰን thank you። እግዚአብሔር ይስጥልኝ። እሺ ቢያላችሁ እንግዲህ ላደረጋችሁልን ነገር አሁን በድጋሚ እግዚአብሔር ይስጥልን እላለሁ። እንግዲህ መልካም የፋሲካ በዓል ማለት እወዳለሁ። አመሰግናለሁ።
በተስፋ ግቢ ውስጥ ያደረግነው የህይወት ቆይታ ይህን ይመስል ነበረ። እንግዲህ ትህትናን፣ ራስን ዝቅ ማድረግን፣ ማገልገልን በተግባር የተመለከትንበት ነው ብዬ ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም የፋሲካ በዓል።